የባህር ዳር ጠቅላይ ፍርድ ቤት አቃቤ ሕግ በነ ብርጋዴር ጀነራል ተፈራ ማሞ የምርመራ መዝገብ በሰበር አቤቱታ የጠየቀውን ተጨማሪ የምርመራ ጊዜ ውድቅ አደረገው። ፍርድ ቤቱ መስከረም 21 ቀን 2012 ዓ.ም በዋለው ሰበር ችሎት አቃቤ ሕግ በሰበር አቤቱታ በጠየቀው ተጨማሪ የምርመራ ጊዜ ዝርዝር ጉዳይ ላይ ብይን ለመስጠት ተለዋጭ ቀጠሮ መስከረም 27 2012 መስጠቱ ይታወሳል። ፍርድ ቤቱ የነ ብርጋዴር ጀነራል ተፈራ ማሞ የምርመራ ጉዳይ ላይ የክልሉ አቃቤ ሕግ እና ፖሊስ ምርመራ ቡድን የጠየቁትን ተጨማሪ የምርመራ ጊዜ ውድቅ አድርጓል። ጉዳዩን ሲመለከት የቆየው የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እስከ ጥቅምት 12 ቀን 2012 ዓ.ም ድረስም ክስ እንዲመሰረት ትዕዛዝ በመስጠት መዝገቡን ዘግቷል። መርማሪ ቡድኑ ይግባኝ ከጠየቀበት ጊዜ ጀምሮ ተጠርጣሪዎች ለ64 ቀናት በማረፊያ ቤት የቆዩ በመሆናቸውና መርማሪ ቡድኑ በእነዚህ ጊዜያት ውስጥ መረጃ እያጣራ ያለ መሆኑንና ቀሪ ምስክሮችም ጥቂት መሆናቸውን ግምት ውስጥ በማስገባት ጥቅምት 12 ቀን 2012 ዓ.ም ክስ እንዲመሰረት ትዕዛዝ በመስጠት መዝገቡን ዘግቷል። እስካሁንም ያለምንም ክስ ለ64 ቀናት መንገላታታቸው በባህር ዳር ነዋሪዎች በኩል ቅሬታ አስነስቷል። ነዋሪዎቹም ቅሬታቸውን በከተማ በመውጣት በተቃውሞ ሰልፍ አሰምተዋል። የክልሉ ፖሊስም ሰልፉን በአስለቃሽ ጭስ እንደበተነው የከተማዋ ነዋሪዎች ለናሁ ቴሌቪዥን ተናግረዋል።